አንዴ አንዴ ነፍሰ ገዳይ ልትገላት፣ ልታጠፋት፣ ዘመኗን ልትወስድ ሚስጥራዊ በሆነ ስራ በአይኗ ላይ የሰራህ ያለህ ስምሽ ማን ነው?
ልጅ።
ከማን ጋር የመጣሽው? እሺ ነይ ውጭ እናቴ። ምንሽ ነች? የጓደኛሽ ልጅ ነች።
አዎ።
ያለ እድሜዋ ስኳር በሽታ እያዘጋጁባት ነው። ያለ እድሜዋ ስኳር በሽታ እያዘጋጁባት ነው። የስኳሩ በሽታ ምልክት ማዞር፣ መውደቅ፣ ማዞር፣ መውደቅ እየመጣ ነው።
ያዞራታል፣ ያዞራታል፣
ምን አልሽ? እሺ ያዞራታል፣ ያዞራታል፣ ያዞራታል። ለሞት ያዘጋጀሃትን ድንገት ልቧ ቀጥ ብሎ ሆስፒታል ውስጥ እንድትሞት ያቀናበርከውን ሴራ አፈራርሰህ ወደ ጥልቅ ግባ። አትሞትም እቺ ሴት። ሄድ ሄድ።
ስሜ ሊዲያ ይባላል። ከዚህ በፊት እዚህ ቦታ ላይ ስመሰክር ካያችሁኝ አሁንም ተመሳሳይ ነገር ነው ያለኝ እና በመጀመሪያ ግን እግዚአብሔርን ማመስገን እፈልጋለሁ። እና ዛሬ በፊታችሁ እንድቆም ያደረገኝ ምክንያቱ እግዚአብሔር ለእኔ ስለደረሰልኝ ነው። እና ቀኑን አላስታውሰውም። እዚህ ጋር ነበር የተቀመጥኩትና የእግዚአብሔር ሰው እየጸለየ እያለ ለ2 ሰከንድ ንስሐ እየገባን እንጸልያለን እያለ እየጸለየ ነበርና በመቀጠል የአጋንንት እስራት የነበሩትን ነፃ በማውጣት እየጸለየ እያለ ቀጥታ ወደ እኔ ነበር የመጣውና በዓይን ላይ የተደገመ ከጥልቅ የሚመጣ መንፈስ ነው ብሎ መጸለይ ጀመረ። ሲጸልይ
አንዴ አንዴ ነፍሰ ገዳይ ልትገላት፣ ልታጠፋት፣ ዘመኗን ልትወስድ ሚስጥራዊ በሆነ ስራ በአይኗ ላይ የሰራህ ያለህ
እና ምንድን ነበር የሚያደርገኝ? ክፍል ተቀምጬ ከዛ በኋላ የሆነ ነገር ነው። ጠላት ሁል ጊዜ አይሰንፍም፣ ሁል ጊዜ ይሰራል። እና በመጀመሪያው ሳመልጠው አሁን ደግሞ ሌላ እቅድና ሌላ ስትራቴጂ ይዞ ነው የመጣው። እና ክፍል ተቀምጬ እያለው ያዞረኛል። ማዞር ማለት ሰው ቁሞ ነው የሚያዞረው። እኔ ግን ተቀምጬ ነበር የሚያዞረኝ እና ወንበር ላይ ቁጭ ብዬ የወደኩ ይመስለኝ ነበር። እና ይሄ ሁሉ ነገር መጥቼ ቁጭ ባልኩበት እግዚአብሔር ሰው ሲጸልይ ከጥልቅ የተደገመ መንፈስ ነውና ያለ እድሜዋ የስኳር በሽተኛ አድርጎ ሊገላት ነው አለ።
ያለ እድሜዋ ስኳር በሽታ እያዘጋጁባት ነው። ያለ እድሜዋ ስኳር በሽታ እያዘጋጁባት ነው። የስኳሩ በሽታ ምልክት ማዞር፣ መውደቅ፣ ማዞር፣ መውደቅ እየመጣ ነው።
ያዞራታል፣ ያዞራታል።
ምን አልሽ?
እውነት ነው የእግዚአብሔር ሰው የተናገረው ነገርና አያቴ የኔ አያት ስኳር በሽታ አለባት፣ ከዘር የሚመጣ መንፈስ ነው አለ። እና እሷ ላይ የማየውን ሁሉ ነገር እኔ ላይ ማየት ጀመርኩኝ እና እሷ ላይ የሚሆንባትን ነገር ሁሉ እኔ ላይ ማየት ስጀምር በጣም ፈርቼ ነበር። እና ድንገት ልቤን ቀጥ ያደርገኛል። ክፍል ተቀምጬ ልቤን ያመኛል እና እየጸለየ እያለ ያዞራታል ብሎ ጠየቀ። ከእሷ ጋር አብሮ የመጣ ማን ነው ሲል ከኔ ጋር አብራ የመጣችው እኔ ነኝ አለች። እና ያዞራታል ሲል እውነት ነው። እዛ በጣም ደንግጬ ስለነበር አፌ ታሰረ። እዛ መናገር ራሱ አልቻልኩም ነበር። አዎ ያዞራታል፣ መድኃኒት ሁሉ ትወስድ ነበር አለች። እና ድንገት ልቧን ቀጥ አድርጎ ሊገላት ነው ያለ እድሜዋ ስኳር በሽተኛ ሊያረጋት ነው። እግዚአብሔር ግን ደረሰልኝ። ክብር ለእግዚአብሔር ይሁን። እና እግዚአብሔር ሰው ጸለየልኝ፣ ነፃ ወጣው።
ለሞት ያዘጋጀሃትን ድንገት ልቧ ቀጥ ብሎ ሆስፒታል ውስጥ እንድትሞት ያቀናበርከውን ሴራ አፈራርሰህ ወደ ጥልቅ ግባ። አትሞትም እቺ ሴት። ሄድ ሄድ።
ሌላኛው ደግሞ እኔ እዚህ ነፃ ስወጣ አያቴም ስኳር በሽተኛ ነበረች እና የእሷን ፎቶ ይዤ ነበር የመጣሁት። እሷም ነፃ ወጣች ማለት ነው። እሷ ምንድን ነው የሚያደርጋት? ድንገት normal የነበረችውን ሰውነቷ ሁሉ ቀጥ ይልና paralyze ትሆናለች፣ ስኳሩ ማለት ነው። እና እዚህ ነበር ያሳከምናት ኮሪያ ሆስፒታል። እዛ ምን ተባለች? ስኳር እኮ የለሽ ምንም እኮ በደምሽ ውስጥ የለም ተብሎ ከዛ በጣም ደንግጠን ነበር። አባቴ ነበር ያሳከማትና ቤት ወስደናት ስኳር መከታተል ጀምራ ነበር፣ ኢንሱሊን መድኃኒቱን እየተከታተለች በመሀል ቀጥ ያደርጋታል። ጌታ ሆይ በቃ ልትሞትብን ነው ብለን በጣም ፈርተን ነበርና ጌታ ሆይ እባክህን እሷን ማገኛት ስል እሷም እዛ ነፃ ወጣች። ከዛ በድጋሚ ሂዳ መድኃኒቱን አሳየቻቸው። ስታሳያቸው እንደ አንቺ እኮ ስኳርሽ normal ሰው እንደ normal ሰው ነው፣ ለምንድን ነው የምትወስጂው? ካሁን በኋላ እንዳትወስጂ ብለው አስቆመዋት ማለት ነው። ክብር ለእግዚአብሔር ይሁን። እና እኔም ነፃ ወጥቻለሁ። የሚያዞረኝም ነገር የለም፣ ልቤንም አያፍነኝም። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን።
ጌታ ይባረክ። የሚገርም ነው የእግዚአብሔር አሰራርና እግዚአብሔር ድንቅ ነው። ከሷ መንፈሱ ሲወጣ እንዳለችውን ፎቶ ይዛ መታ ነበር። በዛኑ ቀን ደግሞ አያቷን እግዚአብሔር ፈወሰ። እስኪ ለዚህ ታላቅ ጌታ ክብርና ምስጋና እናመጣለን። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። የዘርን ከርስ የሚመታ እግዚአብሔር ይባረክ። አሁን ሁሉ ሰላም ነው፣
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንደውም አሁን በጣም ጤነኛ ነኝ።
መውደቅ የለም፣
የለም
አያዞርሽም።
አሁን አያዞረኝም። እንደውም እንኳን ማዞር አይደለም በጣም normal ነኝ ከበፊቱ። እንደውም አሁን በጣም normal ነኝ።
ጌታ ይባረክ። አያትሽም ሁሉ ሰላም ነው።
አዎ በጣም ጤነኛ ናት።
ይህን ታላቅ ጌታ ምን ትይዋለሽ?
እግዚአብሔር ትልቅ ነው። ማንም አንተን የሚበልጥ የለም። ማንም የቀደመ ቢመስል ግን አንተን ቀድሞ አይደርስም ነው የሚለው። እሺ እግዚአብሔር።